በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። Invalid traffics እንግዲህ ምን ማለት ነው? ከዩቲዩብ ህግ ውጭ ስንሆን እንደዚህ "Ads have been limited on one or more of your video due to invalid traffic" ይላል። እንደምትመለከቱት ይሄን እንዴት ነው solve የምናደርገው የሚለውን የምናየው።
Invalid traffic ምንድን ነው ብለን ስንመለከት የጎግል Bard google.com ወይም ደግሞ AI artificial intelligence ኡ እንግዲህ ዩቲዩብ ላይም ማግኘት ትችላላችሁ፣ ዩቲዩብ guideline ላይ። ነገር ግን ደግሞ Google Bard.com የሚባለው ምን ይላል ስለ traffics፣ invalid traffics ምንድን ነው ብዬ እየጠየቅኩት ነው። እንደምትመለከቱት ሶስት option ኦችን አምጥቶልኛል። "Ads have been limited one or more of your videos due to invalid traffic" ይለኛል። Invalid traffic እንግዲህ ዩቲዩብ ከጠረጠራችሁ ጎግል ምን ያደርጋችኋል? ማስታወቂያ እንዳይሄድ detected አድርጎ automatically የእናንተን ቪዲዮዎች ሰዎች ደጋግመው ሊያዩት ይችላሉ። በአራት በአምስት tab ከፍተው እንደዚህ አይነት ማጭበርበር ነገሮች ከተሰሩ automatically detected ይደረጋል። በዛ ምክንያት የሚመጣ invalid traffic ይባላል። እንግዲህ እንደምትመለከቱት "If you see the message 'Ads have been limited on one or more of your videos due to invalid traffic on your YouTube channel' ይላችኋል። It means that Google has detected that some of the traffics to your video is not genuine፣ እውነተኛ ትክክለኛ ያልሆኑ ናቸው ብሎ የገመታቸውን በዛ መልኩ ይልክባቸዋል። This can happen for a number of reason ይላቸዋል። እንግዲህ እንደምትሉ such as ሶስት ምክንያቶችን እዛ አስቀምጧል። እንደምትለው የመጀመሪያው bots or other automated software፣ በ software የሚታዩ ከሆነ፣ viewing your video በ software ቀጥታ click እያደረገ የሚታዩ ከሆነ ያም ምንድነው ዩቲዩብ detect እንዲያደርግ ከጎግል ጋር ይሄ agreement ስላላቸው ምንድነው detected አድርጎ automatically detect ያደርገዋል። በሁለተኛ ደረጃ እንደምትመለከቱት people clicking on your videos without watching them፣ ሰዎች ደግሞ ሳያዩዋቸው ዝም ብለው click አድርገው ብቻ የሚያልፉ ከሆነ አሁንም invalid traffic ሊል ይችላል ጎግል ማለት ነው። ማስታወቂያዎች እንዳይሄዱ እዛ ቪዲዮ ላይ እንዳይሄዱበት ያደርጋል ማለት ነው። ሌላው peoples watching your video in multiple tabs or windows ነው። በአምስት በአራት tab ወይም ደግሞ እስከ 10 tab ከፍተው የእናንተን ቪዲዮዎች የሚያዩዋቸው ከሆነ ወይም ደግሞ በተለያየ ቪዲዮ በአንድ ኢሜይል የሚጠቀሙ ከሆነ እሱንም በአንድ ምን ያደርጋል? Detect ያደርገዋል ማለት ነው። በእነዚህ በሶስቱ ምክንያቶች ምን ይሆናል? Invalid traffic ይላክባችኋል ማለት ነው። ሌላው እንደውም ደግሞ ከዚህ የበለጠ ደግሞ ምን አለው ታች ላይ ያስቀመጣቸው እንደውም hack ልትደረጉ ሁላ የምችሉበት አጋጣሚ ያለ። ይሄ ምንድነው? ምን ያለ መሰላችሁ? "Here are some additional tips to help your prevent invalid traffic on your YouTube channel" ይላችኋል። Use strong password for your YouTube account and don't share it with anyone ይላችኋል። እንዳትሰጡ ይላችኋል። Be careful about that links you click on። ያው እንግዲህ link ኦችን click ስናደርግ መጠንቀቅ ይኖርብናል። Especially in email or on social media ላይ ያሉት link ኦችን ስንነካ እነዚህ hacker ኦች በዛ hack እንዳያደርጉን በዚህ invalid traffic እንደውም አደጋ ሊያደርስ ይችላል እያለ ነው። Install secure plugin on your browser to help block miscellaneous websites ይላችኋል። እንደምትመለከቱት keep your software up to date የሆነ መሆን አለበት ነው የሚለው፣ including your browser operating system and any plugin or extension use ይለናል። እንደምትመለከቱት እነዚህን በዚህ መልኩ አስቀምጦልናል። ሌሎችንም እንደ አማራጭ ብሎ ያስቀመጠልናል። ይሄኛውን የምትመለከቱት ሌላው በሌላም መልኩ ሶስት አራት አማራጭ ጉግል የሚያስቀምጣቸው እንትኖች አሉ። እንደምትመለከቱት በዚህ መልኩ ይሄ ተመሳሳይ የሚሆኑ ይኖራሉ፣ ተመሳሳይ ያልሆኑ ጎግል ሶስት አራት ምርጫን አስቀምጦልናል። እንደምታዩት click farm የሚባልም አለ። Miscellaneous intent የሚላቸው አሉ። እነዚህንም በማድረግ ሊሆን ይችላል ና በዚህ መልኩ ምን ይላል? Invalid traffic ይላክብናል። ስለዚህ ለዩቲዩብ ምንድነው ሪፖርት ስናደርግ ፊታችንን በማሳየት አጠር ያለች ቪዲዮ ሰርተን ምን እናደርጋለን?
ዩቲዩብ ሪፖርት ማሳየት ነው። ፊታችንን ስናሳይ ምን ይላል ማለት ነው? Invalid የተባሉት ነገሮች ይጠፋሉ። እንዴት አድርገን እንግዲህ የቪዲዮ ትራፊክ እንዴት አድርገን solve እንደምናደርግ አሳያችኋለሁ። እንግዲህ ወደ YouTube Studio ትገቡና YouTube Studio ትገባላችሁ። ከዛ በኋላ አጠር ያለ ቪዲዮ ትሰራላችሁ ማለት ነው። Face ኣችሁን ማሳየት አለባችሁ። ዩቲዩብ ከጠረጠረ፣ እናንተ እያጫወታችሁ ነው ብሎ ከጠረጠረ ምን ያደርጋል? Invalid traffic፣ ቪዲዮአችሁን invalid traffic ብሎ ይዘዋልና ከዛ እዚች ጋር ትገባላችሁ። እንደምትመለከቱ go live ትላላችሁ። ይሄ ምንድነው? Webcam ላይ ትሆኑና በስልካችሁ ወይም ደግሞ በኮምፒውተራችሁ እዚህ ጋር title ትሰጡታላችሁ እናንተ ቪዲዮውን title። ከዛ ምንድነው እዚህ ጋር monetization የሚለው ላይ monetize ኡን on ታረጉታላችሁ። ከዛ ምንድነው የምታደርጉ? Customization የሚለው ነው። እዚህ ጋር customize የምታደርጉት ነው። Customization ኑ እዚህ ጋር ያለውን በደንብ እንትን ትላላችሁ። ከዛ next ትላላችሁ። ከዛ ይህንን ቪዲዮ ለ5 ሰከንድ፣ ለ10 ሰከንድ ሊሆን ይችላል፣ ለ20 ሰከንድ ቪዲዮ ትሰሩና ፊታችሁን ታሳዩታላችሁ። ከዛ በኋላ ወዲያውኑ ምን ያደርጋል ማለት ነው? ዩቲዩብ ያነሳል ማለት ነው። እንደምትመለከቱት እኔ ሰርቻለሁኝ። ምን ብሎታል ማለት ነው? አንስቶታል። አሁን ብንመለስ ማለት ነው እዛ analytics ብገባ እዚህ ላይ አይኖርም ማለት ነው። Analytics ውስጥ ብንገባ አያሳየንም ማለት ነው። እዚህ ጋር video traffic ብሎ የሚመጣ ነገር የለም ማለት ነው። እንደምትመለከቱት በዚህ መልኩ 100% ሪሙቭ ማድረግ ትችላላችሁ። ስለመጣችሁ አመሰግናለሁ። Like፣ comment።